አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰባሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትና ኅብረትን ያመለክታል። ስሙ እንደሚያመለክተው ማስታወሻነቱ ለተጠራቀመ፣ ለተሰበሰበና ለተጨመረ ነገር ነው። በዓሉ አካቶ የያዛቸው፣ ሥርዓቱ የሚከናወንባቸው ቁሳቁሶች፣ የደመራው እንጨቶች፣ ችቦዎች፣ አሽከቶችና ሌሎችም በበዓሉ ዙሪያ የሚታዩት የሕዝቡን ስሜት አንድ ላይ ሰብስቦ ስለያዘ ደመራ ተባለ። የደመራ በዓል በሀገራችን ኢትዮጵያ በተለያዩ ስፍራዎች ደማቅና ውብ በሆነ መንፈሳዊና ማኅበራዊ ክንዋኔዎች የሚከበር በዓል ነው። ደመራ ምንም እንኳ በክርስትና ሃይማኖት ተከታዮች ዘንድ የራሱ የሆነ ትርጉም ያለው ቢሆንም ከሃይማኖታዊ ክንዋኔው ባሻገር ባህላዊ በሆነ ገጽታ የሚያከብሩት የህብረተሰብ ክፍሎች ቀላል የሚባሉ አይደሉም። ለደመራው በዓል መነሻዋ ንግሥት እሌኒ ብትሆንም እሌኒ ደመራ ብላ አልሰየመችውም። ይህ በዓል ደመራ ተብሎ አሁን በምናከብረው ሁኔታና መንፈስ እጅግ ሰፍቶ ከመከበሩ በፊት ወደ እኛ ሀገር ተሻግሮ መጥቶ ሲከበርና ሲታወስ ቢኖርም የመስቀል በዓል እንጂ ደመራ እየተባለ አልነበረም። እሌኒ የሠራችውን ታሪክ በማስታወስ ሲከበር የቆየው የመስቀል በዓል በአፄ ገላውዴዎስ ዘመን ከታሪካችን ጋር ደምረውና አስፍተው ደመራ ብለው ሰየሙት። የደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ አምልኮ መሠረት ካህኑ የመጀመሪያዋን የደመራ መብራት ደምረነ ምስለ እለ ይድሃኑ በሚለው በሊጦኑ ቃለ ጉባኤ ባርኮ ከደመራው እንጨት ጋር እንዲደምራት ሕዝቡን በአስተዳደር ለሚመራው ሰው ያቀብለውና የደመራውን እንጨት ይለኩሰዋል። ከዚያ በኋላ በተዋረድ የአገር ሽማግሌ ሁሉ ችቦውን እያቀጣጠለ በደመራው ላይ ይጨምረዋል። ካህኑ ካቃጠላት ችቦ ላይ የአገሪቱ ሥጋዊ መሪ በራሱ ችቦ እሳቱን እንዲለኩስ ይፈቅድለታል። የአገሪቱ መሪም እሳቱን በካህኑ እጅ ላይ ካለው ችቦ በችቦ ላይ ለኩሶ በደመራው ላይ መለኮሱን ይመራል። በተዋረድ የተከበሩ የአገር ሽማግሌዎች ይቀጥላሉ። ከዚያ ጎረምሳው፣ ኮበሌው፣ ወጣቱ እሳቱን በችቦ እየተቀባበለ ወደ ደመራው እየወረወረ የጀግንነት ምልክቱን ብትር ከፍ አድርጎ ይዞ ሆ እያለ ደመራውን ይዞራል።
ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
በአብዛኞቹ የሕዝበ ክርስትና ተከታዮች ዘንድ ኢየሱስ ክርስቶስ የተሰቀለበት መሳሪያ መስቀል ተብሎ ይጠራል። Cross የሚለው የእንግሊዘኛ ቃል የተወሰደው crux ከሚለው የላቲን ቃል ነው። ሆኖም የመስቀል አምልኮ ከክርስቶስ ዘመን በፊትም ጀምሮ የነበረ ለመሆኑ በርካታ የጽሑፍና የሥነ ቁፋሮ ማስረጃዎች አሉ። የተወሰኑትን እንመለከታለን። በብዙ ዘመናዊ መጽሐፍ ቅዱስ ትርጉሞች መስቀል ወይም የመከራ እንጨት ተብሎ የተተረጎመው የግሪከኛ ቃል ስታውሮስ ነው። በጥንቱ ገጽ የግሪከኛ ቋንቋ ይህ ቃል ቀጥ ያለ እንጨት ወይም ምሰሶ ያመለክት ነበር። ከጊዜ በኋላ ቃሉ ቀጥ ባለው እንጨት ላይ ወደ ጎን የሚተላለፍ እንጨት የተደረገበትን የመግደያ እንጨት ለማመልከት ማገልገል ጀመረ። The Imperial Bible Dictionary እንዲህ በማለት ያረጋግጣል።
መስቀል ተብሎ የተተረጎመው የግሪከኛ ቃል ወይም ስታውሮስ ማንኛውም ነገር የሚሰቀልበትን ወይም ላጥር የሚሆንን እንጨት ወይም ቀጥ ያለ ምሰሶ ወይም ግንድ ያመለክታል። በሮማውያንም ዘንድ ቢሆን crux ወይም cross የሚለው የእንግሊዘኛ ቃል የተገኘበት ቃል በመጀመሪያ ቀጥ ያለ ምሰሶ ማለት የነበረ ይመስላል። በአርኪኦሎጂ ቁፋሮ ጥናት ከክርስትና ዘመን በፊት ጀምሮ በሁሉም የጥንቱ ዓለም ክፍሎች የተለያየ የመስቀል ቅርጽ ያለባቸው የተለያዩ ዕቃዎች ተገኝተዋል። በህንድ፣ በሶሪያ፣ በፋርስና በግብፅ ቁጥር ስፍር የሌላቸው መስቀሎች ተገኝተዋል። ከክርስትና በፊት በነበሩት ጊዜያትና ክርስቲያን ባልሆኑት ሕዝቦች መካከል መስቀልን እንደ አንድ ሃይማኖታዊ ምልክት አድርጎ መጠቀም በመላው ዓለም ላይ የተለመደ ልማድ ነበር ማለት ይቻላል። ክርስቶስ ከመወለዱ ከረጅም ጊዜ በፊትና ከዚያም ወዲህ የቤተ ክርስቲያን ትምህርት ባልተዳረሰባቸው አገሮች መስቀል ቅዱስ ምልክት ሆኖ ሲሰራበት መቆየቱ የማይታበል ሐቅ ነው። የግሪክ ባክስ፣ የጢሮስ ተሙዝ፣ የከለዳውያን ቤልና የናርስ ኦዲን ሁሉም በአማኞቻቸው ዘንድ የመስቀል ቅርጽ ባለው ምልክት ይመሰሉ ነበር። በብዙ ቦታዎች ልዩ ልዩ ቅርጽ ያላቸው የመስቀል ስዕሎች በግብፅ ሐውልቶችና መቃብሮች ላይም ተገኝተዋል።
እንደ ፀሐይ ጮራ ስፍራውን ሲያሳይ ኪራኮስ ሲመራ ተገኘ መስቀሉ በክብር አበራ በእሌኒ አድሮ እልል በሉ ለመስቀሉ።
በዓለ መስቀል በክርስትና ሃይማኖት ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱን ማስታወሻ በዓል ሲሆን በምዕራብም ምስራቅም አብያተ ክርስቲያናት ይሄንን መታሰቢያ መስከረም 3 ቀን ሲያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። ይሄ ጽሑፍ በመሠረቱ የሚያጤነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ በየዓመቱ መስከረም 17 ቀን ተከብሮ የሚውለውን በዓለ መስቀል ታሪካዊ ዳራ ለማስታወስና በዚህ ታሪካዊ በዓል ላይ የአንዳንድ ሊቃውንት አስተያየቶችን መጠቋቆም ነው። ስለ መስቀል በዓል አከባበር መነሾ በጽሑፍና በቃል የተላለፉ መረጃዎች እንደሚነግሩን ኢየሱስ ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነሳስተው ለ300 ዓመታት ያህል በቆሻሻ መጣያ ጥለውት ነበር። ይሁንና በ326 ዓመተ ምህረት የቄሳር ቆስጠንጢኖስ እናት ንግሥት እሌኒ ኪራቆስ በተባለ አንድ የታሪክ አዋቂና ሽማግሌ ጠቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚያም በኋላ ደመራ ደምራ በእሳት አቀጣጥላ ዕጣን ባጨሰች ጊዜ የዕጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አውጥተዋለች። ንግሥት እሌኒ በጭሱ ምልክትነት መስቀሉን ለማውጣት ለ7 ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ በመጋቢት 10 ቀን እንዳስወጣችው ይነገራል። ዛሬ በኦርቶዶክስ ተዋሕዶ ምዕመናን ዘንድ ደመራ የሚደመረውም ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት አለ። በነገራችን ላይ ስለ መስቀል በዓል ስናነሳ ከላይ እንደተገለጸው ሌሎችም አብያተ ክርስቲያናት ቢያከብሩትም በልዩ ክብርና ደማቅ ሁኔታ ግን የሚከበረው በተዋሕዶ ኦርቶዶክስ ክርስቲያኖች ዘንድ ብቻ መሆኑን ማውሳት ያስፈልጋል። ሌሎች የክርስትና እምነት ተከታዮች በኢየሱስ ክርስቶስ ተሰቅሎ መሞትና በመስቀሉ የማይረሳ ውለታ የሰው ልጅ መዳኑን ቢያምኑም እንደ ኦርቶዶክስና ሌሎች ጥንታውያን አብያተ ክርስቲያናት ትውፊትን ስለማይቀበሉ የመስቀል በዓልን ሃይማኖታዊ በዓል አድርገው አይመለከቱትም። ወደ ተነሳንበት ነጥብ ስንመለስ ስለ መስቀል በዓል በአንዳንድ ሊቃውንት የተለያየ አስተያየት ሲሰነዘር ቆይቷል። ከዚህ ውስጥ ቀደም ሲል እንደተጠቀሰው መስቀሉን ለማግኘት 7 ወራት ያህል እንደፈጀ ቢነገርም በአንዳንድ ሊቃውንት እሳቤ ደግሞ መስቀሉ የተገኘው መስከረም 17 ነው ሲሉ በአጽንኦት ይናገራሉ። ይሁንና አብዛኛው የቤተ ክርስቲያኗ ሊቃውንት ግን መስቀሉ የተገኘው በመጋቢት 10 ቀን ነው። ይህ ወር ግን የአብይ ጾም ወር በመሆኑ በዓሉ በመስከረም 17 ቀን እንዲሆን ሊቃውንቱ ተስማምተው አቆይተውናል ሲሉ የላይኛውን ሐሳብ ያፈርሳሉ። ታሪኩ ሰፊ ነው። ደመራው፣ መስቀሉ፣ አከባበሩ ልዩ ነው። ሌላኛውስ የመስቀሉ የደመራው አከባበር ታሪክ እንዴት ያለ ነው ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ይህን ጣፋጭ ታሪክ ጽፈው ያስቀመጡልንን ዲያቆን ተረፈ ወርቁን እናመሰግናለን። በክፍል 2 ዝግጅታችን ደመራውን፣ መስቀሉን፣ አከባበሩን፣ ታሪኩን ነውን ከነበር እያጣቀስን ይዘን እንመጣለን። በአብሮነታችን እንዝለቅ፣ በወዳጅነታችን ያክርመን። ይህን ታሪክ ሰምተው ዝም እንዳይሉ ለታሪክም ለመረጃም እንዲሆን ለወዳጅ አጋሩ። እርሶም ሲጨርሱ እንደ ደመራው እንደ ዓመቱ ዝህ የሚለውን የጣት ምልክት ለኮስ ያድርጓት። አቤት ጭሱ፣ አቤት ድምቀቱ! እናመሰግናለን።
አዲስ 1879።